ብልጽግና ፓርቲ ሁለተኛው ድርጅታዊ ጉባኤውን ከጥር 23 እስከ 25 2017 ዓ.ም ከቃል እስከ ባህል በሚል መሪ ቃል እንደሚያካሂድ አስታውቋል። የፓርቲው ምክትል ፕሬዝዳንትና የጽህፈት ቤቱ ኃላፊ አደም ፋራህ ይህንኑ አስመልክተው በሰጡት መግለጫ ፓርቲው 15.7 ሚሊዮን አባላት ያሉት በዓለም በአባላት ብዛት እስከ 10ኛ ደረጃ ውስጥ የሚገኝ መሆኑን ተናግረዋል። በአዲስ አበባ አድዋ መታሰቢያ በሚካሄደው በዚህ ጉባኤ የማዕከላዊ ኮሚቴ አባላትን ጨምሮ 1700 አባላት በድምፅ እንደሚሳተፉ የተገለጸ ሲሆን ከተለያዩ ሀገራት የሚወከሉ 15 እህት ፓርቲዎችም በተጋባዥነት እንደሚገኙ መረጋገጡ ተጠቁመዋል። ምክትል ፕሬዚዳንቱ ፓርቲው በጉባኤው የአመራር ምርጫን ጨምሮ በተለያዩ አገራዊ ጉዳዮች ላይ መክሮ አቅጣጫ ያስቀምጣል ብለዋል።
በዚህ ጉባኤም ከህዝብ ጋር በነበሩ ውይይት መድረኮች ላይ ህዝብ ያነሳቸው አንገብጋቢ ጥያቄዎች በግብአትነት ተወስደው እነዛን በአግባቡ ለመመለስ የሚያስችሉ አቅጣጫዎች ይቀመጣሉ ብለን እናስባለን። በዚህ ሂደትም የህዝብ አንገብጋቢ ችግሮች እየተፈቱ የሚሄዱበት ሁኔታ ይፈጠራል ብለን እናምናለን። በአጠቃላይ ብልጽግና ፓርቲ እንደ ራዕይ ያዘው በኢትዮጵያ ሁለንተናዊ ብልጽግናን ማረጋገጥ ነው። ይህንን ራዕይ እውን ለማድረግ የሚያስችሉ ውሳኔዎች ይወሰናሉ፣ አቅጣጫዎች ይቀመጣሉ ብለን እናስባለን።
ምክትል ፕሬዚዳንቱ አክለውም ፓርቲው ከቃል እስከ ባህል የሚለውን መሪ ቃል የመረጠው ተልእኮውን በአግባቡ የሚገልጽ በመሆኑና ቀጣይ ትኩረቱንም ስለሚያሳይ እንደሆነ ተናግረዋል። ለጉባኤው የሚያስፈልጉ ሰነዶች ዝግጅትና ሌሎችም የመስተንግዶ ቅድመ ዝግጅቶች መጠናቀቃቸውን የገለጹት ኃላፊው ጉባኤው ሲጠናቀቅ የሚጠበቁ ውጤቶችን አብራርተዋል።
ፓርቲውን የሚያጠናክሩ ውሳኔዎችና አቅጣጫዎች ይተላለፋሉ፣ ይቀመጣሉ ተብሎ ነው የሚጠበቀው። ፓርቲውን በአመራር ከማጠናከር፣ ፓርቲውን በአደረጃጀትና በአሰራር ከማጠናከር፣ በፓርቲ ውስጥ የአስተሳሰብና የተግባር አንድነት ለማረጋገጥ የሚያስችሉ አቅጣጫዎች ይቀመጣሉ፣ ውሳኔዎች ይተላለፋሉ ተብሎ ይጠበቃል። ሁለተኛው የሚጠበቀው ውጤት መንግስታችንን የሚያጠናክሩ ውሳኔዎችና አቅጣጫዎች ናቸው። በብልጽግና የሚመራው መንግስት የጀመራቸውን የተቋም ግንባታ ስራዎች ወደ ላቀ ደረጃ እንዲያደርስ የሚረዱ፣ ዘላቂ ሰላም ለማረጋገጥ የሚያስችሉ፣ እንደዚሁም የተቀረጹና በውጤታማነት እየተተገበሩ ያሉ የመንግስት የልማት ኢኒሼቲቮች ዘላቂነት ኖሯቸው ባህል እንዲሆኑ ለማድረግ የሚያስችሉ አቅጣጫዎች፣ ውሳኔዎች ይተላለፋሉ ተብሎ ይጠበቃል።
በመግለጫው ላይ ለመገናኛ ብዙኃን የጥያቄ እድል ባለመሰጠቱ ዝግጅት ክፍላችንም ሆነ ሌሎች መገናኛ ብዙኃን የነበሩንን ጥያቄዎች ማቅረብ አልቻልንም። ዜናው የኤርሚያስ በጋሻው ነው።